ዲኔ ላይ ከጸናሁኝ ከስር ነፃ ወጣለሁኝ፣ ጀነት ላይ እንደሻኝ የሆንኩኝ እንደፈለግኩ የሆንኩኝ እኖራለሁኝ ሊል ሊጽናና ይገባል። صبرا آل ياسر فإن موعدكم الجنة ያሉት ነቢዩ ለዚህ ነው عليه الصلاة والسلام። ሱመያ፣ ዐማር፣ አባቱ ያሲር፣ ዝኒራ፣ ቢላል የሚባሉ አባቶች አያቶች አሉን። በዚህ የስቃይ መንገድ ላይ የፈተና ጉዞ ላይ ከፊት ያለፉ ላኢላሃ ኢለላህ በማለታቸው ሙስሊም ሆኜ እንጂ አልኖርም በማለታቸው ምክንያት የተሰቃዩ፣ የተገረፉ፣ በሳት የተለበለቡ፣ በስለት የተወጉ ምን አጥፍተው? ምንም አላጠፉም። ጥፋታቸው ጌታዬ አላህ ነው፣ የህይወት መመሪያዬ ኢስላም ነው በማለታቸው ብቻ እንደዚህ ሲሰቃዩ የያስር ቤተሰቦችን ነቢዩ ዓለይሂ ሰላቱ ወሰላም ባዩአቸው ጊዜ ታገሱ የያስር ቤተሰቦች ሆይ ቀጠሯችሁ ቃላችሁ ጀነት ነው፣ ይህ ስቃይ መከራ በጀነት ያበቃል ብለዋቸዋል። እንደዛው እየተሰቃዩ ሞተዋል። ጨካኞች፣ ግፈኞች ለእድሜያቸው ለሰብአዊ መብታቸው ቦታ ሳይሰጡ ስንትና ስንት እንደ አቡ ጃህል ያሉ ወንበዴዎች እንደፈለጉ የሆኑ አሳሪው፣ ገራፊው፣ የመብት ገፋፊው ምንም አይደረግም፣ ምንም ያላሉ የማንንም ሐቅ ያልነኩ ጌታዬ አላህ ነው መመሪያ እስላም ነው ያሉ ግን ታስረው ተገርፈዋል። መጨረሻቸው ምን ሆነ? ሸሃዳ ሆነ። ሽልማታቸው ምን ሆነ? ጀነት ሆነ። ማንኛውም የነቢን ዓለይሂ ሰላቱ ወሰላም የቢላልን፣ የዐማርን፣ የያስርን፣ የሱመያን፣ የዝኒራን መንገድ የመረጠ ለፈተናው ራሱን ማዘጋጀት መቻል አለበት። ዲኑ ላይ የጸና ጌታዬ አላህ ነው ያለ በሁሉም ዘመን ይፈተናል። ምድር ትጠበዋለች። ሁሉን ነገር አክብሮ ሕግ ጠብቆ መስፈርት አሟልቶ መስሪያ ቤት ላይ የሰራ የነቢዩ ዓለይሂ ሰላቱ ወሰላም ጺም ሱና ስለሚታይበት ብቻ አለባበሱ እስላማዊ ስለሆነ ብቻ የሚገፋ ሰራተኛ ቀላል አይደለም። ሒጃብ ስለምታደርግ ብቻ መብቷ የሚነፈግ እንዳትማር እንዳትሰራ የምትደረግ የምትገፋ፣ የምትበደል፣ የምትጨቆን ሌሎች የሳቁ የፈነደቁ እንድታለቅስ የምትደረግ እህት ቁጥሯ ጥቂት አይደለም። በምን ምክንያት? ረቡና አላህ ስላሉ ብቻ፣ እስላምን ስለመረጡ ብቻ፣ ሱናን ስለመረጡ ብቻ፣ ሐቅን ስላስበለጡ ብቻ እስላምን ከነቢዩ ዓለይሂ ሰላቱ ወሰላም በተቀበልኩት መልኩ ሳልሸራርፍ አስኬዳለሁ፣ ክብሬን እጠብቃለሁ ስላሉ ብቻ። ከቀናት በፊት አንድ ወንድም እናቴን ማስተዳደረው እኔ ነኝ፣ ጉሊት እየሰራች ነው፣ እሷን ከዛ ችግር ማውጣት እፈልጋለሁ ብዬ አየር መንገድ ስራ ጀምሬ ስልጠና ላይ ያለሁኝ ለሁሉም ሙሉ ማርክ የሰጠ ሐቁን የጠበቀ እኔ ጺም ስላለኝ ብቻ አባራሃለሁ እያለኝ ነው፣ እጥልሃለሁ እያለኝ ነው ሲል ሲቸገር እና በአካል እንነጋገር ብዬው ሲመጣ ፊቱ ላይ አልፎ አልፎ ብቻ የሚታዩ በፍሬ የሚቆጠሩ ጺሞች አሉ። ከርቀት እንኳ ሲታይ ጺም ያለው አይመስልም። አጠገብ መጥቶ ሲታይ ብቻ ነው። ምን አድርጎ ምን በድሎ? ሌሎች ጺም ፋሽን ነው ብለው እያሳደጉ ነው። ካፍሮች ፋጅሮች ናቸው። ሌላው ግን የነቢ ሱና ነው ብሎ የእስላም ሕግ ነው ብሎ በማሳደጉ ያውም ያን ያክል የጎላ ፊቱን የሞላ ጺምም ኖሮት አይደለም። ከዚህ የበለጠ ግፍ የለም። ከዚህ የበለጠ መበደል የለም። ከዚህ የበለጠ መገፋት የለም። በገዛ ሀገሩ ከሌሎች ጋር እኩል መብት ሊኖረው ሲገባ ሙስሊም ሴትም ሁሉም መስፈርት ከማሟላቷ ጋር በሒጃቧ ምክንያት ባለባበሷ ምክንያት መብቷን ትነፈጋለች፣ እንዳትማር ትከለከላለች። በተቃራኒው ተገላልጦ የሚሄዱ እርቃናቸውን እንደፈለጉ የሚሆኑ አለባበሳችሁን አስተካክሉ፣ የአገር ክብርን ይነካል፣ ባህል ወግን ይቃረናል ተብለው ኬትም አይመለሱ። ሁሉም በር ክፍት ነው እንደፈለጉ ለሚሆኑ አላህን ለሚፈሩ ወገን ስርዓትን ለሚጠብቁ ግን ምድር ጠባብ ናት። መስሪያ ቤቶች ዝግ ናቸው። መብቶች ይነፈጋሉ። በትምህርት ቤት ደረጃ ለፍተው ደክመው ያመጡትን ውጤት ሂጃብሽን ካላወለቅሽ ተብለው ይከለከላሉ። በተቃራኒው ተገላልጠው የሚሄዱ በተገላለጠ በረከሰ ገላቸው አስተማሪን የሚያማልሉ የሌላቸው ውጤት ይሰጣቸዋል። ማይገባቸው ወንበር ላይ እንዲቀመጡ ይደረጋል። ይህ ግፍ ነው። ይህ በደል ነው። ይህ ለሙእሚኖች አላህን ለሚፈሩ ሰዎች እስላም መመሪያ ነው ለሚሉ ሰዎች ምድር የጠበበች እንደሆነ ግልጽ ማሳያ ነው። ያ ዓብደላህ እህቴ ሆይ ወንድሜ ሆይ ይሄ ፈተና ነው። ፈተና ደግሞ የእውነተኛ እና የአስመሳይነት መለያ ነው። ምድር ላይ የሆነ ያለውን ሁሉ።